ጤና ይስጥልን። ኦቢኤን የሰዓቱን አማርኛ ዜና ይዘን ቀረብን። ሰለሞን ኃይሉ ነኝ። ወደ ቀዳሚው ዜና ስናልፍ ከሰሞኑ የጸጥታ ችግር ጋር ተያይዞ ግጭት በመቀስቀስ የተጠረጠሩ 409 ሰዎች በቁጥጥር ስር መዋላቸውን የጠቅላይ ሚኒስትሩ ጽሕፈት ቤት አስታውቋል። የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት ኃላፊው አቶ ንጉሱ ጥላሁን በወቅታዊ ጉዳዮች ላይ መግለጫ ሰጥተዋል። ጽጌ ደረሰ።
ሰሞኑን በተፈጠረው አለመረጋጋት ለደረሰው የሰው ሕይወት መጥፋት፣ የአካል ጉዳትና የንብረት መውደም ማዘኑን በወቅታዊ ጉዳይ ላይ መግለጫ የሰጡት በጠቅላይ ሚኒስቴር ጽሕፈት ቤት ፕሬስ ሴክሬታሪያት አቶ ንጉሱ ጥላሁን ተናገሩ። ችግሩ እንዳይባባስም ጥረት ላደረጉ አካላት ምስጋናቸውን አቅርበዋል።
የሀገር ሽማግሌዎች፣ አባገዳዎች፣ የሃይማኖት አባቶች፣ ወጣቶች፣ ምሁራን ጉዳዩን ለመቆጣጠር ጥረት ባያደርጉ ኖሮ፣ ግጭቱ እንዳይሰፋ የበኩላቸውን ጥረት ባያደርጉ ኖሮ፣ ከምንም በላይ የጸጥታ መዋቅራችን ህብረተሰቡን ለመታደግ አቅሙ የፈቀደውን ሁሉ ባይሰራ ኖሮ የከፋ ጉዳት የከፋ እልቂት ደርሶ ሀዘናችንም ከዚህ የላቀ ይሆን የነበረ መሆኑን በማስታወስ ይሄ ችግር እንዳይሰፋ ጉዳቱ የከፋ እንዳይሆን ጥረት ላደረጉ ሁሉ በራሴና በመንግስት ስም ታላቅ ምስጋና ያለኝና
ችግሩን ለመፍታት መንግስት በትኩረት እየሰራ መሆኑን ነው የገለጹት። ለደረሰው ጉዳት ተጠርጣሪ የሆኑ ከ400 በላይ ግለሰቦች በቁጥጥር ስር መዋላቸውንም ተናግረዋል። ከቤት መንደራቸው ለተፈናቀሉና ለተጎዱ ወገኖችም የሕክምና አገልግሎት እየተሰጠ እንደሚገኝ ነው ኃላፊው የተናገሩት።
በዚህ ጉዳይ ላይ በአንድም በሌላም መልኩ ተሳትፎ አላቸው ተብለው የተጠረጠሩ ወደ 409 ያህል ግለሰቦች በቁጥጥር ስር እንዲውሉ ሆኗል። ይሄ የህግ የበላይነትን በማስከበር በማጣራት ተገቢውን ውሳኔ መስጠትና ጉዳዩን ወደ ነበረበት የመመለስ ስራ ይሰራል።
በቀጣይም ተመሳሳይ ችግር እንዳይፈጠር በተለያዩ አካባቢዎች አመራሮች የህዝብ ለህዝብ ውይይት እያካሄዱ መሆኑንም ገልጸዋል። ከየትኛውም አካል ጋር ችግሮችን ለመፍታት ውይይት ለማድረግ መንግስት ዝግጁ መሆኑንም ነው አቶ ንጉሱ የተናገሩት።
አንደኛ የመንግስትን ሆደ ሰፊነት፣ ቻይነት ለሰላም፣ ለፍቅር፣ ለይቅር ባይነት እና ለአንድነት ትኩረት ሰጥቶ መስራት እንደ ደካማና አቅመ ቢስነት የመቁጠር፣ ህብረተሰቡ የህግ የበላይነት ይከበርልን ጥያቄ በስፋት ሲያነሳ የዜጎች መፈናቀል፣ ሞት፣ ስደት ያክትም ያብቃ ብሎ አምርሮ ሲናገር ከዚህ በመለስ በውይይት እንፍታው፣ ቀድሞ እንደቆየንበት በመገዳደል በመጠፋፋት ወንድሞቻችንና እህቶቻችንን እስር ቤት በማሰቃየት ችግር አንፈታም፣ ችግር የምንፈታው በመወያየት ነው የሚል የጸና እምነት የያዘ በመሆኑ መንግስት በሆደ ሰፊነት ነገሮችን እያለፋቸው ይገኛል።
ህዝቡን በብሔር፣ በአካባቢ፣ በሃይማኖትና በሌሎች መንገዶች ለመከፋፈልና ለማጋጨት የሚደረገው ድርጊት የመንግስትን ትዕግስት በእጅጉ እየተፈታተነ በመሆኑ መንግስት በሀሳብ የበላይነት የሚያምን መሆኑንም ተናግረዋል።
የፌዴራል ስርዓቱን መናድ ማለት የኢትዮጵያን ብሔር ብሔረሰቦች ማንነት መሸርሸርና መናድ መሆኑን ስለምንገነዘብ አንድም አካል የፌዴራል ስርዓቱን እንዳለሁ ብሎ ቢነሳ እንኳን ኢትዮጵያውያን የማይቀበሉት መሆኑን ስለምናቅ የጠንካራ ህብረ ብሔራዊነት ያለበት የፌዴራል ስርዓት እንዲገነባ ግን ደግሞ አንዱ አጋር ተብሎ ኢህአዴግ የወሰነው ውሳኔ ለመፈጸም የሚገደድበት ተቦክቶ ተፈጭቶ ተቦክቶ ተጋግሮ እንካ ብላ ብሎ የሚሰጥበት ኢህአዴግ ምን ይሰጠኝ ብሎ ይሆን ብሎ የሚጠብቁ ወገኖች በአጋርነት በባለቤትነት በዋልታና ማገርነት ሳይሆን በባለቤትነት የሚቆዩበት ሂደት እንዲያከትም በጽናት ታግለዋል። አሁንም እየታገሉ ነው።
አመራሮችን ጨምሮም ህዝቡን በማበጣበጥ የተጠረጠሩ 3221 ግለሰቦች በቁጥጥር ስር መዋላቸውን በመግለጽ 2000 የሚሆኑት ጉዳያቸው በህግ እየተጣራ መሆኑንም ገልጸዋል። ለሁሉም የምትሆን ሀገር በመገንባት ሂደት ላይ መንግስት በሚያከናውነው ተግባር ሁሉም የበኩሉን ሚና ሊወጣ እንደሚገባም አቶ ንጉሱ መልእክታቸውን አስተላልፈዋል።
ከህዝቡ ጋር የሚደረጉ ምክክሮች ትግላችን የደረሰበትን ደረጃ በመገምገም የቀጣይ ጉዟችንን ስኬታማ ለማድረግ ነው አሉ ጠቅላይ ሚኒስትር ዶክተር አብይ አህመድ። በጠቅላይ ሚኒስትሩ የተመራው ልዑክ ቡድን በአምቦ ከተማ ከተለያዩ የህብረተሰብ ክፍሎች ጋር መክሯል። ታጠቂዶ
በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የተመራው ልዑክ ከደቡብ ምዕራብ ሸዋ ዞን፣ ከምዕራብ ሸዋ ዞን፣ ከወሊሶ፣ ከአምቦ፣ ከሆለታና ከቡራዩ ከተማ ነዋሪዎች ተወካዮች ጋር በአምቦ ከተማ ተወያይተዋል። የአምቦ ከተማ ከንቲባ አቶ ተፈራ በዳዳ በርካታ ፈተናዎችን በማለፍ እዚህ የደረሰው ትግል በውጤታማነት ታጅቦ ይቀጥላል ብሏል። የውይይቱ ተሳታፊዎች ቅሬታቸውን፣ ሀሳባቸውንና አስተያየታቸውን አንስተው ሰፊ ውይይት ተካሂዶበታል።
Sababni dhukaasa fidu takka otoo hin jiraatiin.
ለተኩስ ምክንያት የሚሆን አንድም ነገር ሳይኖር በማን ትዕዛዝ ነው ኦሮሚያ ፖሊስ ልጆቻችን ላይ የተኮሰው?
Waggaa 150 dararamnee garboomneeti.
ለ150 ዓመታት ተጨቁነን ነው በመስዋዕትነት እዚህ የደረስነው። ለሕዝባችን፣ ለታሪካችን፣ ለኢኮኖሚያዊ ተጠቃሚነታችን ብለን ነው እንጂ ችግር ለመፍጠር አይደለም። ሰው ጎድተን አናውቅም። በሃይማኖትም ተጋጅተን አናውቅም። ፍላጎቱም የለንም።
Dhaabbileen hunduu amma tokko ta'eera.
ሁሉም ፓርቲዎች አንድ ሆነዋል። መደመሩም እሱን ይመስለኛል። ይህ ከሆነ በኋላ የወደደ በኋላ በምርጫ ይሂድበት። ጫካ ያሉ ልጆቻችንም እንመልሳለን።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከህዝቡ ጋር የምናደርገው ውይይት የፖለቲካችንን ሂደት በመገንዘብ ለቀጣይ ስራችን ስንቅ ይሆናል ብለዋል።
Amma akka Oromiyaatti sadarkaan qabsoo keenya irra ga'ee jiru marii barbaada.
አሁን እንደ ኦሮሚያ የትግላችን ምዕራፍ የደረሰበት መስዋዕትነት መክፈል አዲስ ባይሆንም አሁን ባለንበት ሁኔታ ወገኖቻችንን ማጣታችን ያሳዝናል። አሁን ትግሉ እንዴት ውጤታማ መሆን ይችላል የሚለውን ሀሳብ መለዋወጥ ነው ትልቁ ነገር።
ህዝባችንን በመከፋፈል ብዙ ርቀት ተሄዶ ነበር ያሉት ጠቅላይ ሚኒስትሩ የኦሮሞ ህዝብ አንድነቱን በማጠናከር ከብሔር ብሔረሰቦች ጋር ያለውን ትስስር ማስቀጠል አለበትም ብለዋል።
Nuti inni jalqabaa tokkummaa keenya eeguu, lammaffaa tokkummaa sabaaf sablammii።
እኔ መጀመሪያ አንድነታችንን መጠበቅ፣ ቀጥሎም የብሔር ብሔረሰቦችን ግንኙነት እንዲጠናከር እየተወያየን መሄድ አስፈላጊ ነው። ውይይታችንም የትናንቱን በማስታወስና በመማር የነገውን ማመላከት ነው።
የኦሮሚያ ክልላዊ መንግስት ምክትል ፕሬዚዳንት አቶ ሽመልስ አብዲሳ በበኩላቸው ጉዞ በእውነተኛ ፌዴራሊዝም ውጤታማ ይሆናል ብለዋል።
Ammas furmaanni biyya kanaa dhugaatti uummanni Oromoos sabaaf sablammiin kaanis kan irraa fayyadamuu danda'u sirna federaalizimii dhugaa yoo ijaarre qofadha.
አሁንም ቢሆን የኦሮሚያ ሕዝብም ሆነ ሌላው ብሔር ብሔረሰብ ተጠቃሚ የሚሆነው እውነተኛ ፌዴራሊዝም መገንባት ከቻልን ነው።
የልማት ስራዎችን በትኩረት እየሰራ ነው ያሉት አቶ ሽመልስ ህዝቡ ላይ ጉዳት ያደረሱ አካላት ላይ እርምጃ ይወሰዳል ብለዋል። የመከላከያ ሚኒስትሩ አቶ ለማ መገርሳ ችግራችንን በውይይት በመፍታት የኦሮሞን አንድነት አጠናክረን እንቀጥላለን ብለዋል። ከኦሮሞ ፖለቲከኞች ጋር እየተግባባን ነው። ይህ ደግሞ ለህዝባችን ትግል መሰረት ነው። የምንገነባው ሀገር ለሁሉም ህዝቦች የምትሆን ነው ብለዋል። ለኦሮሞ ሰራለሁ የሚል አካል ሁሉ ወደ ሰላም እንዲመለስ የኦሮሞ ህዝብም የበኩሉን እንዲወጣ የመከላከያ ሚኒስትሩ አቶ ለማ መገርሳ ጥሪያቸውን አቅርበዋል።
ተመሳሳይ በሆነ መልኩ የሰላም ኮንፈረንሱ ከአራቱ የወለጋ ዞኖች ከተውጣጡ የህብረተሰብ ተወካዮች ጋር በነቀምቴ ከተማ ተካሂዷል። ስምረት መንግስቱ።
የኦሮሞ ሕዝብ በመደማመጡና አንድነቱን በማጠናከሩ ለውጥ ማስመዝገብ ችሏል። የተመዘገበውን ለውጥ በማስቀጠል ያሉ ችግሮችን ተወያይቶ በመፍታትና መፍትሄ ለማበጀት የምስራቅ ወለጋ፣ የምዕራብ ወለጋ፣ የደንቢዶሎና የሆሮ ጉድሩ ወለጋ ዞኖችን ያሳተፈ የሰላም ኮንፈረንስ በነቀምቴ ከተማ ተካሂዷል። የውይይት መድረኩ ተሳታፊዎች ሰላምና ልማትን የተመለከቱ ጥያቄዎችን አንስተዋል።
Waggaa waggaadhaan namni du'a. Gara Wallaggaa kanatti immoo hojii nu dhibe.
በየዓመቱ ሰው ይሞታል። ወለጋ አካባቢ ደግሞ ስራ መስራትም አልቻልንም። ዛሬ እዚህ ሰው ይሞታል፣ ነገ ደግሞ ሌላ ቦታ። ይህ ምንድን ነው? የሃይማኖት አባቶች፣ የሰላም ሚኒስቴር እና ሌሎችም በየቦታው እየተዘዋወሩ ስለ ሰላም ደጋግመው ይናገራሉ። ሆኖም ግን ሁሉም ነገር መልሶ ያው ነው። እስከ መቼ ነው ይህ የሚቀጥለው? አሁን ደግሞ እርስ በርስ ያለው አለመግባባት በአስቸኳይ መቀረፍ አለበት።
Abiddatti maaliif naafxaa firfirsinan immoo? Abiddatti bishaan itti nannee.
እኛ ለምንድነው እሳት ላይ ነዳጅ የምናርከፈክፈው? ሲሆን እሳቱ ላይ ውሃ ነው መጨመር ያለብን። የሚሆነንን ይሆነናል፣ የማይሆነንን ደግሞ አይሆነንም ማለት ነው ያለብን።
የኦዲፒ ኢህአዴግ ስራ አስፈጻሚ ኮሚቴ አባልና በሚኒስቴር ማዕረግ የዲሞክራሲ ማዕከል አስተባባሪ አቶ ፍቃዱ ተሰማ በተለያዩ ቦታዎች ላይ የሚፈጠረው አጀንዳ እኛን ለመበተን ታስቦ ነው ይላሉ።
Iddoo gara garaatti ajandaan kan uumamu nu bittinneessuudhaafi.
በተለያዩ አካባቢዎች አጀንዳ የሚፈጠረው እኛን ለመበታተን መሆኑን ተረድተን በጋራ መታገልና እጅ ለእጅ መያያዝ አለብን። የአደረጃጀቶቻችንን አንድነት ለማጠናከር እንሰራለን። እናንተም በዚህ የምታግዙን ከሆነ ትልቁ ስራ ሰርታችኋል ማለት ነው። የትኛውም አካል ካጠፋ የመገሰጽ ኃላፊነት አለባችሁ።
Teessoo keessan qulqulleessaati uummata Oromoof hin hojjenna yoo jettanii.
ለኦሮሞ ሕዝብ እንሰራለን የምትሉ ከሆነ ውስጣችሁን አጽዱ፣ ከዛ በኋላ ሕዝብ ፊት ቅረቡ።
Hayyuu qabna, beekaa qabna. Beekaa qabnu kanatti fayyadamuun nu hanqata.
ምሁራን አለን። ባሉን ምሁራን ግን የመጠቀም ችግር አለብን። የኦሮሞ ሕዝብ በአንድነት መግባባት ሲችል ጠላት እንዴት መከፋፈል እንደሚችል ከኛ ቀድሞ አውቋል። እኛ ግን ይህንን መረዳት አልቻልንም። የሕግ የበላይነት ጉዳይ በርካታ ጊዜ በሀገራችን በተደጋጋሚ ይነገራል። በተጨባጭ መሰረት አልያዘም።
Olaantummaa seeraa hunda humnaan ni hiikna jennee yaadnu.
የህግ የበላይነትን በሙሉ በኃይል እናረጋግጣለን ብለን አናምንም። እንደተጀመረው በእርቅ በመወያየት መፈታት አለበት። እያደረግን ያለነውም እንደዚህ ነው። ጦር ስላለን ብቻ በጦር ኃይል እንፈታለን ማለት አይቻልም። ከዚህም በፊት እንደተጀመረው በሰላማዊ መንገድ መታገል ይቻላል። ለዚህም ደግሞ ዋስትና አለው። ዋስትናው የኦሮሞ ህዝብ ነው።
የኦሮሞ ሕዝብ የረጅም ጊዜ ጥያቄ በአንድ ጊዜ መመለስ አይቻልም ያሉት አቶ ፈቃዱ ችግሮችን በመወያየት እንፈታለን ብለዋል። አመራሩ ከዚህ ቀደም ያለውን የቤት ስራ ለመመለስ እየሰራ ነው፣ ህብረተሰቡም ይህን በመረዳት ሊደግፈን ይገባል ብለዋል።
Nuti gaggeessitoonni ODP jijjiirama kana keessatti iddoo qabannee maqaa keessan jirru hundi
በኦሮሞ ህዝብ ስም በስልጣን ላይ ያለን የኦዲፒ አመራሮች ካለምንም ጥርጥር ነው። ይህ የምላችሁ እያንዳንዱ የኦሮሞ ጥያቄ መልስ ያገኛል። በዚህ ላይ ምንም ጥርጥር አይግባችሁ። ይህን መመለስ ካልቻልና ለግል ክብር ብለን ለወንበራችን አንድም ደቂቃ በስልጣን ላይ መቆየት አንፈልግም።
በመከላከያ ሰራዊት የምስራቅ እዝ በሰላም ጉዳይ ላይ ህብረተሰቡን በማሳተፍ ትኩረት ሰጥቶ እየሰራ መሆኑን አስታወቀ። የእዙ መካከለኛ አመራሮች ተልዕኳቸውን በብቃት መወጣት እንዲችሉ የሚያስችል ስልጠና በጅግጅጋ ከተማ እየተሰጣቸው ነው። ናቲ ጌታቸው።
ከወራት በፊት በምስራቅ ኢትዮጵያ የነበረውን ግጭት በማረጋጋቱ ረገድ የሀገር መከላከያ ሰራዊት ድርሻ ከፍተኛ እንደነበር ተገልጿል። ብርጋዴር ጀኔራል ጀማል መሐመድ በህብረተሰቡ ትብብር መረጋጋትና ሰላም መውረዱን ገልጸዋል።
ከኡጋዞች፣ አባገዳዎችና ከጸጥታ ኃይሉ ጋር በተደረገው ቅንጅትና መግባባት የነበረው ሁኔታ ወደ ሰላማዊ ሁኔታ እንዲመጣ ማድረግ ተችሏል። የህብረተሰቡም ትብብር ቢሆን ትልቅ ቦታ የሚሰጠው ነው።
ግዳጃቸውን በብቃት እንዲወጡ የሚያስችል ስልጠናው ለመካከለኛ የመከላከያ ሰራዊት አመራሮች በጅግጅጋ እየተሰጠ ነው። በምስራቅ ኢትዮጵያ ያለውን ሁኔታ በማረጋጋት የጎረቤት ሀገራትን ማዕከል በማድረግ የሀገሪቱን ሕግና ደንብ ማስጠበቅና ሌሎች አጀንዳዎችም የስልጠናው አካል ናቸው። የምስራቅ እዝ ዋና አዛዥ ሜጀር ጀኔራል ዘውዱ በላይ የመከላከያ ሰራዊት አባላት በሀገር ውስጥም ሆነ በጎረቤት ሀገራት በመላክ ግዳጃቸውን በብቃት እንዲወጡ ማስቻል ወሳኝ ጉዳይ መሆኑን ገልጸዋል። ሰሞኑን በአንዳንድ አካባቢዎች ተከስቶ የነበረውን ችግር በማረጋጋቱ ረገድም ለነበረው ድርሻ አመስግነዋል።
ያሰበውን መቃወም የሚፈልገውን ተቃውሞ፣ መደገፍ የሚፈልገውን ደግፎ ሰላማዊ በሆነ መንገድ ነው ወደ ቤቱ የተመለሰው። በመጀመሪያው ቀንም በሁለተኛው ቀንም ይሄ ህዝባችን ምን ያህል ለሰላም ቁርጠኛ እንደሆነ የሚያሳይ ነው። ምስጋና አለን፣ በእዙ ስም ምስጋና አለን። ሁላችንም ልናመሰግነው የሚገባ ይህንን ጠብቆ እሴቶቹን የቆዩ የመረዳዳት የመደጋገፍ እሴቶቹን ጠብቆ እየሄደ እንዳለ የሚያሳይ ነው።
በማንኛውም ጊዜ ከህብረተሰቡ ጋር በመተባበር በቅንጅት መስራት እንደሚገባም አስገንዝበዋል። በስልጠናው ላይ የተሳተፉ አንዳንድ አዛዦችም ግዳጃቸውን በብቃት ለመወጣት ስልጠናው ያላቸውን አቅም ሊያጎለብትላቸው እንደሚችል ገልጸዋል።
ግዳጅ ስትፈጽም በእውቀት የታገዘ መሆን አለበት። ያንን ነገር አሁን በዚህ ስልጠና እናገኛለን ብለን ነው የምናስበው። ስለዚህ በዚህ ስልጠና የምናገኘውን ስልጠና ተግባራዊ በማድረግ ከዚህ በፊቱ የተሻለ የግዳጅ አፈጻጸም እንዲኖረን ታስቦ የታሰበ ስልጠና ነውና ያንን ለመወጣት ነው አሁን ተዘጋጅተን የመጣ ነው ማለት ነው።
በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ አሜሪካን ከኢትዮጵያና ከግብጽ ጋር ለመምከር ያቀረበችው ሀሳብ ችግር የሌለበት እንደሆነና የኢትዮጵያም ዋና ቴክኒካዊ ጉዳይ መሆኑን የውጭ ጉዳይ ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ በጉዳዩ ላይ መግለጫ ሰጥቷል። ጽጌ ደረሰ።
የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ዜጋ ተኮር ፖለቲካና ኢኮኖሚያዊ ዲፕሎማሲን በሚኒስቴር መስሪያ ቤቱ የተሰሩትን ዋና ዋና ጉዳዮች በተመለከተ መግለጫ ሰጥቷል። በህዳሴው ግድብ ዙሪያ ባሳለፍነው ሳምንት ጠቅላይ ሚኒስትር ዶክተር አብይ አህመድ ከግብጹ ፕሬዝዳንት አብዱልፈታህ አልሲሲ ጋር በሩሲያ ሶቺ ባደረጉት ውይይት ቀደም ሲል ተጀምሮ የነበረና በየምክንያቱ ሲጓተት የቆየውን የቴክኒክ ውይይት እንዲቀጥል ከመግባባት የተደረሰ መሆኑና ትልቅ እርምጃ መሆኑንም የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ነቢያት ጌታቸው ተናግረዋል።
በቴክኒክ ውይይት ሂደት አለመግባባት ካለ በመሪዎች ደረጃም ለማየትም የፖለቲካው አካሄድ ዝግ እንዳልሆነ በዛው መጠቀሱ ይታወሳል።
አሜሪካ የሁለቱ ሀገራት ወዳጅ በመሆኗ በጉዳዩ ዙሪያ ለመምከር ያቀረበችው ሀሳብ ችግር የሌለው መሆኑን የገለጹት ቃል አቀባዩ የኢትዮጵያም ዋና ጉዳይ የቴክኒክ እንደመሆኑ ለችግሩ መፍትሄ የሚሆንም ቴክኒካዊ መፍትሄ የሚል እምነትም እንዳላት ነው የገለጹት። ዜጋ ተኮር ዲፕሎማሲን በተመለከተ በሊባኖስ በተፈጠረው አለመረጋጋት ዜጎች ለችግር እንዳይጋለጡ ሚስዮኑ ማህበራዊ ሚዲያን በመክፈት ዜጎች ከቤታቸው እንዳይወጡ፣ የሰልፉ ተባባሪ እንዳይሆኑ፣ ችግር ካለም ለመርዳት የስልክ መስመሩን ማሰራጨቱንም ነው የተናገሩት። በሊባኖስ ከ400 ሺህ በላይ ኢትዮጵያውያን እንደመኖራቸው ትኩረት በማድረግ እየተሰራ መሆኑንም ተናግሯል።
ያሉ ችግሮችን በቅርብ ለመገምገምና ለመፈተሽ እንዲቻል አንድ ግብረ ኃይል ወደ ቤሩት በቅርቡ ለማንቀሳቀስ ዝግጅት እየተደረገ ይገኛል። እዛ ያለውን ሚስዮናችንን በሰው ኃይልም በማቴሪያልም የማጠናከር ስራ አንዱ የችግሩን መፍቻ አቅጣጫ ተደርጎ ተወስዷል።
በጅቡቲ ታጁራና ኦቦኮ የስደተኞች መጠለያ የሚገኙ ኢትዮጵያውያንን ወደ ሀገር ለማስመለስ እየተሰራ መሆኑንም ቃል አቀባዩ ገልጸዋል። በህገወጥ አዘዋዋሪዎች ተታለው ሳውዲ አረቢያን መዳረሻቸውን ለማድረግ ጅቡቲ አልፈው የመንን ለማቋረጥ ከሚሞክሩ ኢትዮጵያውያን መካከል ባሳለፍነው ሩብ ዓመት ብቻ 1221 የሚሆኑ ፈቃደኛ ኢትዮጵያውያንን ወደ ሀገራቸው መመለስ መቻሉንም ተናግሯል። በኢኮኖሚው ዲፕሎማሲያዊ ግንኙነት ረገድም በኢትዮ ጣሊያንና በኢትዮ ፈረንሳይ ቢዝነስ ፎረምም ውጤት መገኘቱን ነው አቶ ነቢያት የተናገሩት።
በሁለቱም የቢዝነስ ፎረሞች የተገኘው ውጤት በመንግስት ተወካዮችና በኢትዮጵያ በተለያዩ ዘርፎች በተሰማሩ በጣሊያንና በፈረንሳይ ባለሀብቶች አማካኝነት በተሰጠ ማብራሪያ እና ሰፊ ምስክርነት እንዲሁም በሀገራችን እየተካሄደ ባለው ሪፎርም መሰረት የጣሊያንና የፈረንሳይ ባለሀብቶችና ኩባንያዎች አዎንታዊ አስተሳሰብ እንዲጎለብትና ተግባራዊ እንቅስቃሴ መጀመር የሚያስችላቸው መረጃ የያዙበት መድረኮች ነበሩ።
የትምህርት ጥራትን ለማስጠበቅና በትምህርት ቤቶች የሚስተዋሉትን ችግሮች ለመቅረፍ ወላጆች ከትምህርት ቤቶች ጋር ቀጥተኛ ተሳትፎ በማድረግ ሚናቸውን እንዲወጡ እየተሰራ መሆኑን ትምህርት ሚኒስቴር አስታወቀ። ከ2012 ዓ.ም ጀምሮ በሀገር አቀፍ ደረጃ በትምህርት ቤቶች የወላጆች ቀን በዓመት አራት ጊዜ እንደሚከበርም ተገልጿል። ጽጌ ደረሰ።
ከጥቅምት 24 እስከ 29 2012 ዓ.ም በሀገር አቀፍ ደረጃ በትምህርት ቤቶች የወላጆች ሳምንት ሊከበር መሆኑን ትምህርት ሚኒስቴር አስታወቀ። መግለጫውን የሰጡት በትምህርት ሚኒስቴር የትምህርት ቤቶች ማሻሻያ ፕሮግራም ዳይሬክቶሬት ዳይሬክተር አቶ ዮሐንስ ወጋሶ ለትምህርት ጥራት የሁሉም ባለድርሻ አካላት ቢሆንም የወላጆች ሚና ከፍተኛ በመሆኑ ቀኑ መታሰቡን ነው የተናገሩት።
ተማሪዎች በትምህርት ቤት የመቅረት ሁኔታ፣ እንደዚሁም ደግሞ ወላጆች በልጆቻቸው ላይ ያላቸውን confidence ከማሳደግ አንጻር ወላጆች በትምህርት ቤት የሚያደርጉት አስተዋጽኦ ከፍተኛ እንደሆነ ጥናቶች ያመለክታሉ። ይህንን በመረዳት ባለፈው ዓመት በሀገር አቀፍ ደረጃ ምንም እንኳ በትምህርት ቤት ደረጃ የወላጅ ተማሪዎች ህብረት ቢኖርም በሀገር አቀፍ ደረጃ ግን የነዚህ ህብረት ማህበር በማቋቋም በትምህርት ፖሊሲ ፕሮግራሞች አፈጻጸም ላይ ከመንግስት ጋር አብሮ partner ሆኖ እንዲሰሩ አደረጃጀት ፈጥረናል።
በተያዘው ዓመትም በዓመት አራት ጊዜ የወላጆች ሳምንት እንደሚከበርም ገልጸዋል። ይህም ወላጆች የልጆቻቸውን የትምህርት እንቅስቃሴ ከትምህርት ቤቶች ጋር ቀጥተኛ ተሳትፎ ስለሚኖራቸው የትምህርት ጥራትን በማስጠበቅ ብቁ ዜጋ ለማፍራት ከፍተኛ ሚና እንዳለው ነው የተናገሩት።
በዓመት አራት ጊዜ በትምህርት ቤት ደረጃ የወላጆች ሳምንትን ስናከብር ከወላጆች የሚጠበቀው አንደኛ በትምህርት ቤት ደረጃ የወላጆችን እገዛ የሚፈልጉ ጉዳዮች ምን ምንድን ናቸው የሚለውን ከትምህርት ቤቱ ማህበረሰብ ጋር ወላጆች የመወያየት እድል ይኖራቸዋል።
ሁለተኛው ልጆቻቸው በአብዛኛው ወላጆች ልጆቻቸውን ወደ ትምህርት ቤት ደብተር ገዝተው፣ እስክሪብቶ ገዝተው፣ ቦርሳ ገዝተው፣ የሚፈለገውን ነገር አሟልተው ወደ ትምህርት ቤት በመላካቸው ብቻ ልጆቻቸው የተማሩ ስለሚመስላቸው፣ ያ ግን ሁል ጊዜ ስለማይሰራ ልጆቻችን የት ናቸው ያሉት የሚለውን ከትምህርት ቤቱ ጋር በመገናኘት ስለ ልጆቻቸው ሁለንተናዊ እድገት ከትምህርት ቤቱ ማህበረሰብ ጋር እንዲወያዩ እድል ይፈጥርላቸዋል።
ማህበሩ የትምህርት መዋቅሩ የሚያዘጋጃቸውን ፖሊሲዎችና ስትራቴጂዎችን በማገዝ ለትምህርት መዋቅሩ አቅምና ጉልበት ይሰጣልም ነው ያሉት። የተማሪ ወላጅ ማህበር ፕሬዝዳንት አቶ ጌታቸው ሰጠኝ ማህበሩ በ2011 ዓ.ም. የተቋቋመ መሆኑን በመግለጽ የነገ ሀገር ተረካቢ ዜጋን በእውቀት፣ በክህሎትና በስነ ምግባር ታንጸው እንዲበቁ ከትምህርት ቤቶች ጋር በጋራ የሚሰራ ማህበር መሆኑን ገልጸዋል።
ለመማር ማስተማሩ ሂደት ላይ፣ በተማሪ ስነ ምግባርና ውጤት ላይ፣ በተማሪ ስነ ምግባር ዙሪያ መልካም ስነ ምግባር የተላበሰን ተማሪ የማፍራት፣ ሀገሩን ወዳድ የሆነ ዜጋ የመፍጠር፣ ተማሪው ብቁ ዜጋ እንዲሆንና ችግር ፈቺ ዜጋ የነገ አገር ተረካቢ ነው። በዚህ መልኩ ተማሪው በውጤቱ ላይ ከፍተኛ ውጤት እንዲያመጣ ከማድረግ አኳያ ወላጅ ትምህርት ቤት ውስጥ ከትምህርት ቤት ጋር ግንኙነት በማድረግ የሚሰራው ነው።
ወላጆችም ይህንን አጋጣሚ በመጠቀም የልጆቻቸውን የትምህርት ሂደት ለመከታተል ከትምህርት ቤቶች ጋር ሊሰሩ እንደሚገባ ነው ትምህርት ሚኒስቴር ጥሪ ያደረገው።
ኦቤን ለአሁኑ የያዝናቸውን ዜናዎቻችንን አጠናቀናል። ስርጭታችን ወደ እናንተ መድረሱን ይቀጥላል። አብረን